ኢየሩሳሌም በየመንገዱ እየፈለገችው እስከ ኢየሩሳሌም ድረስ ተጓዘች። አንድ ቀን ሙሉ በመንገድ ፈለገች። ከገሊላ ኢየሩሳሌም የሚያደርሰው ጎዳና የምትፈልገውን ኢየሱስን ሊሰጧት አልቻሉም፣ አላገኘችው። የገሊላው ጎዳና፣ የኢየሩሳሌም ጎዳና፣ መንገዱ ላይ ሁሉ ፈለገችው። በጎዳናም ኢየሱስን አላገኘች። በሦስተኛው ቀን ኢየሩሳሌም ደረሰች። ኢየሩሳሌም የብዙ ሰዎች መሰብሰቢያ የሆኑ ብዙ ሰዎች የሚሰበሰቡባቸው ስፍራዎች ላይ ሄዳ ፈለገችው፣ አላገኘችው። በኢየሩሳሌም ያሉ ዘመዶች ጋር ቀርቷል ብላ የኢየሩሳሌም መንደር ውስጥ ፈለገችው። እዛም የኢየሩሳሌም መንደሮች የምትፈልገውን ኢየሱስ ሊሰጧት አልቻሉም፣ አላገኘችው። መጨረሻ ላይ እንደ ክረምት ውሃ እንባዎቿ በጉንጯ ላይ እየፈሰሰ እያለቀሰች ወደ ቤተ መቅደስ ስትመጣ ቤተ መቅደስ ውስጥ ሊቃውንት እግር ስር ቁጭ ብሎ ሊቃውንቱን እየጠየቃቸው እስኪገረሙ ድረስ ምስጢር ሲርቃቸው ለጥያቄው መልስ ሲያጡ እንደ አምላክነቱ ምስጢር እየገለጠላቸው ማነው የማነው ልጅ እስቲሉ እየተገረሙ እየተደነቁ ሳለ ድንግል ማርያም ልጇን ኢየሱስን በቤተ መቅደስ አገኘች። የት አገኘችው? የት አገኘችው? ማንን? ኢየሱስ። ኢየሱስን በቤተ መቅደስ አገኘችው። በስንተኛው ቀን? በሦስተኛው ቀን። ወእንዝ በሳልስታ ረከብዎ በምኵራብ ወእንዘ ይነብር በማእከለ ሊቃናት። በሦስተኛው ቀን በመቅደስ በሊቃውንት እግር ስር ቁጭ ብሎ ኢየሱስን በቤተ መቅደስ አገኘችው። ይህ ታሪክ ሐሰተኛ ነቢያት በበዙበት ዘመን ያለን ኦርቶዶክሳውያን፣ ብዙ መናፍቃን በቤተ ክርስቲያን ላይ ዘመቻቸውን ባበዙበት ያለን ኦርቶዶክሳውያን የእግዚአብሔርን ሐሳብ፣ የመቅደሱን አገልግሎት፣ የእግዚአብሔርን እውነት የምንረዳበት ትልቅ ታሪክ ነው። በዚህ ታሪክ ውስጥ በሃይማኖት እንድንጸና ማንም በተሳሳተ መንገድ የእግዚአብሔር ቃልን ተርጉሞ በጌታ ስም ማንም እየጎተተን የምንጎተት ማንም ሲገፋን እንዳንገፋ የሚያስረዳ የሚያስተምር ክፍል ነው። ኢየሱስን በቤተ መቅደስ አገኘች። አስተውል። በመጀመሪያ ቀኗ ላይ ልጇን የፈለገችው የገሊላ መንደር ነው። በገሊላ መንደር ውስጥ ፈለገችው። የገሊላ መንደር የምትፈልገውን ኢየሱስ አልሰጧትም። እያለቀሰች ቤት ለቤት ዞረች፣ እያንኳኳች ጠየቀች። በገሊላ መንደር ባሉ ቤቶች ውስጥ ኢየሱስን አላገኘችው። ምናልባት መንገድ ላይ ቀርቶ ይሆናል ብላ እያለቀሰች ደግሞ መንገድ ለመንገድ ፈለገች። ኢየሱስን መንገድ ላይ አላገኘች። ለምን አላገኘች? ለምንድን ነው ያልተገኘው? ለምን ቤተ መቅደስ ተገኘ? ብትፈልጉኝ እኔ የምገኘው ቤተ መቅደስ እንጂ መንደር አይደለም ሲል ቤተ መቅደስ ተገኘ። እናቱ መንደር ፈለገችው። የፈለገችው መንደር ላይ ግን አላገኘችው። መንገድ ላይ ፈለገችው። የፈለገችው መንገድ ላይ ግን አላገኘችው።
እኔ መንደር ላይ አይደለም የምገኘው። እኔ ቤት ለቤት አይደለም የምገኘው። ቤተ መቅደስ ስታገኙ እሱም የመለሰላት ኦርቶዶክሳውያንን በሃይማኖት ጸንተን ካለ የመናፍቃን አስተምሮ እንድንጠበቅ የሚያደርገው የእሱ ቃል ነው። እኔና አባት ስንፈልግ ይኸው 3 ቀን ሙሉ ፈለግን። ያልፈለግን መንደር የለ፣ ያልፈለግን ጎዳና የለ፣ ግን አላገኘንም አለች። እሱም ኢየሱስም በአባቴ ቤት እኖር ዘንድ እንደሚገባኝ አታውቂምን አላት። እምኖረው በባህሪ አባቴ ቤት ነው፣ በረድኤት በሚገለጥበት በመቅደስ ነው። እኔ የምገኘው መቅደስ ነው። ለምን መንደር ፈለግሽኝ? ለምን መንገድ ላይ ፈለግሽኝ አለ። በአባቴ ቤት ነው የምገኘው አለ። ዛሬም በየጓዳው በየጎድጓዳው ጌታን ተቀበል፣ ኢየሱስ ጌታ ነው፣ በስሙ እመን፣ ና ጌታን ተቀበል እያለ ያልተሰበከውን ወንጌል የሚሰብከው መናፍቅ በቅዱስ መጽሐፋችን ላይ የሌለውን እንዳለ አድርጎ የሚያስተው መናፍቅ ከዚያ አለ ከዚያ አለ ሲሏችሁ ተጠንቀቁ። ብዙ እኔ ክርስቶስ ነኝ ብለው በስሜ የሚመጡ ሐሰተኞች አሉና እንዳለ ሐሰተኛ በዝቷልና እኛ ኦርቶዶክሳውያን ክብር፣ ምስጋና፣ ውዳሴን፣ አምልኮትን ልንሰጥ የምንመጣው በቤተ መቅደስ ኢየሱስን ስላገኘ ነው። ኢየሱስ የት ይገኛል ቢሏችሁ በቤተ መቅደስ። የት ይገኛል? የት ይገኛል? ኦርቶዶክስ ኢየሱስን ታመልካለች አታመልክም? በስሙ ትጸልያለች አትጸልይም? ታምናለች አታምንም? ይህንን እውነት አጣመው ተርጉመው ከዚህ እውነት ሊያወጧችሁ ዙሪያችንን እንደ ተራበ አንበሳ አፉን ከፍቶ የሚያፈጥ የሚጠብቅ የመናፍቃን የክህደት ትምህርት አለ። ራሳችሁን ጠብቁ። ብትፈልጉኝ እኮ ነው ያለው። እኔ የምገኘው ቤተ መቅደስ ነው አለ። ዕለት ዕለትም በቤተ መቅደስ ነበር ይላል መጽሐፍ። እኔ ብትፈልጉኝ የምገኘው ቤተ መቅደስ ነው አለ። ዛሬ ኢየሱስ ከዚያ አለ፣ ጌታን ተቀበል የሚሉ ለስም የሚያታክቱ በየቀኑ ተኝተን ስንነሳ ሐሰተኛ ነቢያት እንደ ሱቅ የሚከፍቷቸው ብዙ የምንፍቅና አዳራሾች በዝተዋል። ብዙ ወጣቶች ካለማስተዋል የተነሳ ስተዋል። ብዙዎች ያላቸውን እውነት ካለመረዳት የተነሳ ከመሬት ቤተክርስቲያን ወጥተው ሄደዋል። ኦርቶዶክሳውያን ወገኖቼ እኛ የምናመልከው ይህንን አምላክ ነው። ብትፈልጉኝ መቅደስ ታገኙኛላችሁ፣ እኔ ብፈለግ የምገኘው መቅደስ ነው ብሎ በቃል ብቻ ሳይሆን በስራ የሚያስተማረውን ኢየሱስን ስለሆነ ከዚህ እውነት አትውጡ። ከዚህ እውነት ሊያወጡን የሚመጡ ሰዎች እንዳሉ አስቀድሞ በቅዱስ መጽሐፍ ተጽፏል። ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 1 ቁጥር 6 ጀምሮ እንዲህ ይላል። ሐዋርያው በክርስቶስ ጸጋ እናንተ ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። እርሱ ግን ሌላ ወንጌል አይደለም፣ የሚያናውጧችሁ የክርስቶስን ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ። ነገር ግን እኛም ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብካችሁ የተረገመ ይሁን። አስቀድመን እንዳልን እንዲሁ አሁንም ሁለተኛ እላለሁ፣ ከተቀበላችሁት የተለየ ማንም ቢሰብካችሁ የተረገመ ይሁን ይላል። በመቅደስ ታገኙኛላችሁ ብሎ ያስተማረን እሱ ነው። በወንጌል ያየነው ይሄን እውነት ነው። ከመቅደሱ ውጭ ያለውን ሌላ የተለየ ትርጉም ተሰጥቶት የሚሰበከውን ኢየሱስ ሰምታችሁ ከእምነታችሁ ጽናት እንዳትወጡ። ሰይጣን በተንኮሉ ሔዋንን እንዳሳታት ካላችሁ እውነት ካላችሁ እምነት እንዳትስቱ ስል እሰጋለሁ አለ። ያልሰበክንላችሁ ሌላ ኢየሱስ ቢሰብኳችሁ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ጀምሮ የተጻፈ ያልሰበክናችሁ ሌላ ኢየሱስ ቢሰብኳችሁ፣ ያልተሰበከ የሚሰብኩ፣ በመቅደስ ነው የምገኝ ያለውን ጌታ በመንደር አለ ነው ተቀበሉ የሚሉ፣ ኢየሱስ ጌታ ነው ብለው ጎትተው ካለን እውነት የሚያወጡ ያልተሰበከውን የሚሰብኩ አሉና ተጠበቁ አለ። ልንጠበቅ ይገባል። ይህን እውነት ልናውቅ ይገባል። እናቱ ፈልጋ በመቅደስ አገኘችው። መገኛ የመቅደስ ነው መንደር አይደለም አለ። ሁለተኛው ትርጉም የኛ ሕይወት ነው። ድንግል ማርያም ስትፈልገው ያገኘችው ቤተ መቅደስ መንደር አይደለም። እመቤታችን መንገድ ላይ አይደለም ፈልጋ ያገኘችው ቤተ መቅደስ። የጌታ አብነት አርአያነት ነው። እናንተም ብትፈለጉ መገኛችሁ ቤተ መቅደስ ይሁን ብሎ አርአያ ሊሆነን፣ መምህር ሊሆነን፣ የጽድቅን መንገድ ሊያስተምረን፣ መንፈሳዊ ሕይወትን ሊነግረን በቤተ መቅደስ ተገኝቶ በቤተ መቅደስ ተገኙ አለ። መገኘት ብቻም አይደለም። አንዳንድ ጊዜ ቤተ መቅደስ መገኘት የፍላጎትና ያለ ፍላጎት ጉዳይ አይደለም። ቤተ መቅደስ መገኘት የሚሄዱበት ማጫ ጊዜ ማሳለፊያም አይደለም። ቤተ መቅደስ ሰው ከተገኘም ሲገኝ መገኛችሁ ቤተ መቅደስ ይሁን ካለ የመቅደሱ ስርዓት ምን እንደሚመስል አስተማረ፣ አሳወቀ። በቤተ መቅደስ አገኘች፣ ሊቃውንቱ እግር ስር ቁጭ ብሏል። እየጠየቃችሁ እናንተም መገኛችሁ ስትፈለጉ ቤተ መቅደስ ይሁን። በቤተ መቅደስ ስትገኙ ደግሞ በቤተ መቅደስ ሊቃውንት እግር ስር ቁጭ ብላችሁ መጽሐፍትን መርምሩ፣ ያልገባችሁን ጠይቁ፣ ተማሩ፣ እወቁ፣ የጽድቅን መንገድ ተረዱ ሲል ጌታችን በሥጋ ሊቃውንት እግር ስር ቁጭ አለ። ወገኖች ይህን ስርዓት እኮ ያስተማረው ክርስቶስ ነው። እንዲህ ቁጭ ብላችሁ እኮ ወንጌል ጸጥ ብላችሁ የምትሰሙት እኮ መማርን ያስተማረ ዝቅ ብሎ ከፍ ያደረገን የድንግል ማርያም ልጅ ኢየሱስ ክርስቶስ እኮ ነው። ይሄ ስርዓት የት አለ? ይሄ ስርዓት ማን ጋር አለ? የመናፍቃኑን አዳራሽ የምታዩት የምትሰሙት ነው። በእያንዳንዳችሁ እጅ ላይ ባለ ሞባይል በኢንተርኔት የሚለቀቀውን ታያላችሁ። ተናጋሪው ይጮኻል፣ ሰሚው ይጮኻል። የእብድ ከተማ የሚጠራው የኢየሱስ ስም ነው፣ ግን ስርዓት የለም። ቅዱስ ጳውሎስ ኢየሱስ ክርስቶስ የሰላም አምላክ የስርዓት አምላክ እንጂ የህውከት አምላክ አይደለም ነው የሚለው። ሊቃውንቱ ሊናገሩ፣ እኛ ደግሞ ልንሰማ፣ እኛ ልንጠይቅ፣ ሊቃውንቱ ሊመልሱ፣ ይህን ስርዓት ጌታችን አስተማረ፣ አስረዳ።
ለዚህም ነው ከኔ ተማሩ ያለ። ከኔ ተማሩ፣ እኔ በልቤ የዋህ ትሑት ነኝ። ዝቅ ብሎ ከፍ ማድረግን የሚያውቅ ጌታ እሱ ፈጣሪ ሆኖ ሳለ፣ እሱ ሊቅ ሆኖ ሳለ፣ የሊቃውንት ምስጢር ገላጭ ሆኖ ሳለ ራሱን ዝቅ አድርጎ ሊቃውንት እግር ስር ቁጭ አለ። ዛሬ ሳይበቃ በቃው፣ ሳያውቅ አወቅኩኝ፣ ሳይጸድቅ ጸደቅኩኝ እያለ ክርስትና በድንፋታ መንግሥተ ሰማያት የሚወረስ የሚመስለው ኢየሱስ የሚለውን ስም ይዞ ማዳኑን የማያምን በማዳኑ ያልተደገፈ የአምልኮት መልክ እያላቸው የእግዚአብሔር ኃይልን የካዱ ብዙ ሐሰተኛ ነቢያቶች ምድራችን ላይ የተበተኑበት ጊዜ ነው። ከነዚህ ከመናፍቃኑ አስተምህሮ ከመናፍቃኑ የስህተት ትርጉምና ትርክት ራሳችንን እንድናጸና የሥርዓት ባለቤት ቤተ መቅደስ እሱ መኖሪያ፣ እኛም ስንፈለግ መገኛችን ቤተ መቅደስ እንዲሆን አስተማር። ቀጥሎ ያለው ቃል ትርጉም ይሻዋል። ምናል እናቱ ፈልጋ ካገኘችው በኋላ እኔና አባትህ ስንፈልግ አለች። ብዙ አይሁድ ተሰብስበዋል። ብዙ በክርስቶስ የማያምኑ ቤተ መቅደሱ አካባቢ ተሰብስበዋል። እንዳሰቡት ክርስቶስን እንደጠበቁት ያልተገለጠውን አምላክ ያልተቀበሉ ተሰብስበዋል። እኔና አባትህ ስትል እኔና አባትህ ያለችው ጻድቁ ዮሴፍ ነው። ወልደ ዮሴፍ ወልደ ማርያም ብለው አምላክነቱን ላለመቀበል ምክንያት እንዳያገኙ ሲያሳጣቸው ምን አላቸው? እኔና አባትህ ስትል ስንፈልግ አለች። እሱ ምን አለ? በአባቴ ቤት እኖር ዘንድ እንደሚገባኝ አታውቂም አለ። የኔ አባት የባህሪ አባቴ እግዚአብሔር አብ ነው። እግዚአብሔር አብ ዓይኔም ማደሪያዬም በዚህ ነው፣ ይህ ለዘላለም ማደሪያዬ ነው ብሏል። በአባቴ ቤት እንደምኖር ይህን አታውቂም ወይ አላት። ማርያምም በልቧ ታስብ ነበር። እንዳይሰነካከሉ እኮ ነው። የዮሴፍ ልጅ የሚሉ ይሄ የጸራቢው የዮሴፍ ልጅ አይደለም፣ እናቱስ ማርያም አይደለችም። ይህን ስላሉ ተሰናከሉ የሚል ቃል ተጽፏል ማቴዎስ 13:53 ላይ። ይሄንን በማለት የተሰናከሉ ይሄን እያሉም የሚሰናከሉ እንዳይኖሩ በአባቴ ቤት አላት። ዮሴፍ ጻድቅ ነው። ጻድቅ ማለት እውነተኛ ማለት፣ የማይገልጥ ማለት ነው። ጻድቁ ዮሴፍ የድንግል ማርያም ጠባቂ እጮኛዋ ነው። እጮኛ ማለት ደግሞ ድንግል ማርያም ለዮሴፍ ታጨች፣ ዮሴፍ ለድንግል ማርያም ታጨ ሲባል አንድ ትርጉም ይዘው ሩጠው ሌላ ሐሳብ የሚሰረዝሩ አሉ። መጽሐፍ ቅዱስ እንዲህ አይልም። ይህ ትርጉም በሶስት ነው መጽሐፍ ቅዱስ የሚፈታው። እጮኛ ማለት ጠባቂ ማለት ነው። እጮኛ ማለት መመረጥ ማለት ነው። እጮኛ ማለት ደግሞ ለትዳር የሚፈልጋትን ሴት መምረጥ ማለት። ለድንግል ማርያምና ለዮሴፍ መካከል ያለ እጮኝነት ደግሞ ዮሴፍ እጮኛ ሆኖ የተመረጠው የእግዚአብሔር አገልጋይ የድንግል ማርያም አገልጋይ እንዲሆን ነው። እኔና አባትህ አለች። በአባቴ ቤት እኖር ዘንድ እንደሚገባ አታውቂም ያለ። ኦርቶዶክሳውያን ወገኖች፣ የትምህርታችን መጠቅለያ የሚሆነው ትልቁ ሐሳብ ካለን የእምነት ጽናት ወጥተን እንዳንወድቅ፣ ማንም ሲጎትተን በዚህ ስም ተጎትተን አንውጣ። ማንም ሲገፋን ተገፍተን አንውደቅ። መቅደሳችን የሞላው በሱ ክብር ሞገስ ነው። መቅደሳችን የተመሰረተው በሱ ደም ነው። የቤተ ክርስቲያናችን ራስ እሱ ነው። እሱ የዘላለም አምላክ የሰላም አለቃ አባታችን ኢየሱስ ክርስቶስ ነው።
ኦርቶዶክስ ይሄን አትሰብክም፣ ይሄን አታመልክም የሚሏቸው መናፍቃን ለጥፋታቸው የክፋት ሐሳብ አድርገው ስለሚናገሩ እንጂ ይህ ነው ማዕከላዊ ስብከት። ይሄን ነው እኛም የምናምነው እውነት። የሰማዕታቱ የድል ዝማሬ፣ የሰው ልጆች አልጫነት የጣፈጠበት ስም፣ ታሪካችን ተቀይሮ ባሪያዎች አይደላችሁም ልጆች የተባልንበት፣ አባ አባት ብለን የምንጠራበት የልጅነት ስልጣን ያገኘንበት ኢየሱስ የሚለው ስም ነውና ባካችሁ ወገኖች በዚህ ስም አትሳቱ፣ ከዚህ እውነት አትውጡ። በዚህ ስም ብዙ አለ። እንኳን መንደረኛው ሀገር ይመራሉ የምንላቸውም ሰዎች በዚህ ስም ማሳት ጀምረዋል። በዚህ ስም መዋሸት ጀምረዋል። ታስታውሳላችሁ፣ ሰሞኑን የሀገር መነጋገሪያ የቤተ ክርስቲያን ደግሞ የጦር መውጊያ የመቃወሚያ መንፈስ የሆነው ንግግር ታውቃላችሁ። በመስቀል አደባባይ ላይ የሰማነው ከአንዲት ባለስልጣን ለኢየሱስ አደባባይ ያንሰዋል አለች። አረኛ ኦርቶዶክሳውያን አደባባይ አይደለም ዓለም ቢሆን ለኢየሱስ ያንሰዋል። እንኳን አደባባይ ዓለም አይበቃውም። ያማረላቸው የጣፈጠላቸው ደስ ያሰኙ ከሰዎች ዝናና ክብር ያገኙ እየመሰላቸው ይህን ስም በማይጠቅም በማይረባ ቋንቋ ሲተረጉሙት ቤተ ክርስቲያንን አስቆጥቷታል። ይህ ስም ከኦርቶዶክሳውያን ጋር ኅብረት አለው። በዓለም ላይ ለመጀመሪያ ጊዜ ኢየሱስ የሚል ታቦት ቀርጻ፣ መልካ ኢየሱስ ደርሳ፣ ተአምረ ኢየሱስ መዝግባ ለዓለም የምትመሰክር ዓለም ላይ ያለች ብቸኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ይህን ስም ስለሰጠችን ነው ዛሬ ቆመን ያለነው። ይህ ስም ኦርቶዶክስ ተዋሕዶ ውስጥ ስላለ ነው ሀገር እንደ ሀገር ቆማ ልጆቿ በበረከት የሚኖሩት። እንኳን የዚች እምነት ተከታዮች አረገ፣ እንኳን የስሙ በረከት ተካፋዮች አረገ። ኢየሱስ የሚለው ስም ሁሌም በቀን 6 ኢየሱስ ነው ባህላችን። በመቅደስ መኖር ብቻ አይደለም። በእያንዳንዱ የጠዋቱ ኪዳን፣ የሰርኩ ኪዳን፣ የጠዋቱ ቅዳሴ፣ የከሰዓቱ ቅዳሴ፣ ገድላቱ የሚተርኩት ይህን ነው። እንዳትወጡ ከዚህ እውነት እንዳትሸሹ። ምናልባት እኛ አገልጋዮች ልንደክም እንችላለን፣ ቤተ ክርስቲያን አትደክም። እኛ ልንሳሳት እንችላለን፣ ኦርቶዶክስ አትሳሳትም። በሰው አትመዝኗት፣ በአገልጋይ አትለኳት። ቤተ ክርስቲያን ሁልጊዜም በእውነት አምድ ላይ ተመስርታለች። ስትፈለጉ ቤተ መቅደስ ተገኙ። እሱም ስትፈልጉ ቤተ መቅደስ ኑና አግኙ። ስትመጡ ደግሞ እንደ የራሳችሁን ወሬ የራሳችሁን ጨዋታ ይዛችሁ አትምጡ። ስትመጡ የምትመጡበትን ዓላማ እወቁ። መጥቶ ሊቃውንት እግር ስር ቁጭ ብሎ እንደጠየቀ ካልገባችሁ ኑና መምህራንን ጠይቁ። ቤተ መቅደስ መጥታችሁ ተማሩ። ቤተ መቅደስ መጥታችሁ የራሳችሁን ድርሻ እወቁ። እናንተ ቁጭ ብሎ መስማት ነው፣ ሊቃውንቱ ደግሞ ቆሞ ማስተማር ነው። እናንተ ቆማችሁ መባረክ ነው፣ ካህናቱ ቆሞ መባረክ ነው። ስርዓታችሁ ምድራዊ አይደለም፣ በሰማይ ያለ ስርዓት ነው። በሰማይ መቅደስ አለ፣ በምድርም መቅደስ አለ። በሰማይ ባለው መቅደስ ታቦት አለ፣ በምድርም ባለችው መቅደስ ታቦት አለ። በሰማይ ባለው መቅደስ ካህናት አሉ፣ በምድርም ባለችው መቅደስ ውስጥ ካህናት አሉ። በሰማይ ማዕጠንቱን ጽና የያዙ ቅዱስ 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 እግዚአብሔር እያሉ የሚያመሰግኑ ካህናት አሉ። እዚህም ያለው ኦርቶዶክሱ ሰማያዊ ስርዓት ይሄው ስርዓት ነው። ከስርዓታችሁ አትውጡ። ስርዓቱን ያስተማረ፣ ስርዓቱን እንድንኖርበት የነገረ፣ በስርዓቱም እንድንጸና በቃል ብቻ ሳይሆን በስራ ያስተማረን የሃይማኖታችን ራስ የሃይማኖታችን ሊቀ ካህናት ኢየሱስ ክርስቶስ ነውና እሱን ተመልከቱት አለ ቅዱስ ጳውሎስ። ዕብራውያን 3 ቁጥር 1 ላይ የመንፈሳዊ ርስት ተካፋዮች ሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችሁ ሐዋርያና ሊቀ ካህናት ኢየሱስን ተመልከቱት አለ። በመቅደስ ተገኝቶ በመቅደስ ተገኙ ያለን፣ ሊቃውንት እግር ስር ቁጭ ብሎ ሊቃውንት እግር ስር ቁጭ ብላችሁ ተማሩ ያለን፣ ጠይቁ ያለን፣ ተጠምቆ ተጠመቁ ያለን፣ በትሕትና ራሱን ዝቅ አድርጎ ትሑታን ሁኑ ከኔ ተማሩ ያለን፣ ጾሞ ጹሙ ያለን፣ ጸልዮ ጸልዩ ያለን እሱን ተመልከቱት ነው ያለው። ቤተ ክርስቲያን አካሉ ነችና የምታመለክተው እሱን ነው። ኢየሱስን በቤተ መቅደስ አገኙት። በመቅደስ ያለውን ጌታ ሁላችንም በእምነት ጸንተን እንድናገኘው በቸርነቱ ይርዳል። በመቅደስ ያለውን ጌታ ሁልጊዜ እያመለክነው በመቅደሱ እንድንገኝ እግዚአብሔር ሁላችንን ይርዳል። ስትፈለጉ መገኛችሁ ቤተ መቅደስ ይሁን ብሏል። ቤተ መቅደስ ነውራችን የሚንደባለልባት፣ እንባችን የሚታበስባት፣ አልቅሰን መተን ስቀን የምንወጣባት የእግዚአብሔር ደጅ የአባታችን ደጅ ነችና በመቅደሱ ተመላልሰን ታሪካችን ተለውጦ ነገራችን ተገልብጦ ዘመናችን ተባርኮ በሕይወት እንድንመላለስ እግዚአብሔር ሁላችንን ይርዳል። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን መላእክት ጥበቃቸው ከሁላችን አይለየን ለዘላለሙ አሜን።